ተስፋነሽ ግዛው እባላለሁ ወይም የሰፈር ስሜ አዲ ነው እና ተስፋነሽ ግዛው ኬርስማ እባላለሁ እና የተወለድኩትም አዲሱ ሚካኤል ወይም ገነሜ ትምህርት ቤት አካባቢ ነው። እቺ ቤት በጣም ብዙ ታሪክ አላት። እንደ ጥበቷ አይደለችም። እንደውም አባታችን በሕይወት እያለ ወዴትም መግፋት አይቻልም የቀበሌ ቤት። ስለዚህ አባታችን ምንድን ነው ያደረገው? ወደ ላይ ሁለት ቤት አረገልን። ወደ ላይ ሁለት ቤት አረገልን እና ቆጥ ተሰራ። በደንብ ተደርጎ ነው የተሰራው። ላይ አሁን መኝታ ቤት፣ ቁም ሳጥን፣ አልጋ፣ ሌሎችም እቃዎች ላይ ያሉ። ይቺን እንደ ሳሎን አድርገን ይኸው እንደምታያት ተደስተንባት እንኖራለን። እዚህ ጋር ነበር እቃ የምናጥበው። እዚህ ጋር ቡና እናፈላለን። ውሃ ከዚህ ጋር ነው የምንቀዳው፣ ሩቅም አንሄድም። አባታችን ሲያልፍ እንደተናገርኩት ያው ብዙ ችግሮች መጡ፣ ማጣት መጡ። እናታችንም ደከመች። ከዚህ በኋላ ነው እንግዲህ እዚህ ቤት ሆነን ነው ስደት፣ የአረብ ሀገር ስደት። ከዛ በኋላ ደግሞ ስመለስ በተለይ እኔ ያው እንግዲህ ሁሉም አግብተው እኔ የመጨረሻ ልጅ ነኝ። ኃላፊነቱ እኔ ላይ ወደቀ። አንደኛ 12ኛ ክፍል ጨርሼ ምንም አይነት ስራ አላቅም፣ ከቤት ወጥቼ አላቅም፣ fresh ነኝ። ግን በምን ልግፋው ያን ችግር? ያለው አማራጭ የተገኘውን ስራ ሰርተህ ቤተሰብህን እናትህን እንዳትራብ ቤተሰቦችህን እንዳይራቡ ማድረግ ነው።
በቃ ከልጅነቷ ጀምሮ ብቻ ስራ ላይ ናት። ለቤተሰቦቿ ማድረግ የሚገባትን ነገር ሁሉንም ነገር አድርጋለች።
መጀመሪያ ግን ምንድን ነው የጀመርኩት? ጸጉር ስራ፣ የወንድ ጸጉር ስራ። አረብ ሀገርም ከመሄዴ በፊት እንደገና ቡታጀራ ደግሞ ሄጄ ጸጉር ቤት ሰርቻለሁ። ቡታጀራ ደግሞ ሄጄ የወንዶች ጸጉር ቤት ስሰራ የመጀመሪያዋ ሴት እኔ ነበርኩኝ። ቡታጀራ አርብ አርብ ነው ገበያው ቡታጀራ ላይ። እኔ የምሰራበት ቤት በቃ እንደዚህ ከበው ነበር የሚያዩት በዛ ወቅት ማለት ነው። እና እግዚአብሔር ይመስገን እዛም ሰርቻ አንድ አመት ያህል ሰርቻለሁ።
ሳትሄድም ትምህርቷን እየተማረች ከሰዓት ደግሞ እየሰራች ይዛኝ ነው አባቷ ሞቶ።
ቢያንስ እናቴ አይረባትም። ስለዚህ ትንሽ ሳንቲም ሲኖር ማድረግ የነበረብኝ ውጭ ሀገር ነበር። የወቅቱ እንትን አረብ ሀገር ሄድኩኝ።
ሄዳ ከዛ ብር ትልክልኛለች። ያን ብር ግማሹን አስቀምጣለሁ፣ ግማሹን አጠፋለሁ።
3 አመት ከ9 ወር ምናምን እንደዚህ እዛ ሰርቼ መጣሁ።
ቀኑ ሲደርስ መጣች። ከዛ ደግሞ እንደገና ወደ ትዳር ጀመረች። ምስጋና ይድረሰው አለች። ይኸው ዛሬም እሷ ናት የያዘችኝ።
ከዛ በኋላ ግን የራሴ የሚባል ነገር ትንሽ አቋም ሲይዝ ትንሽ ሳንቲም ሲኖረኝ የራሴን ማድረግ ፈለግኩኝ። ኮፒ ቤት እና print፣ የተለያዩ እነዚህ scan ማድረግ፣ print ማድረግ እሱን እየሰራው ትንሽ ቢሮ ተከራይቼ መርካቶ ላይ። ከዛ በኋላ ደግሞ ወደ ህትመቱ ገባሁ። ህትመቱ ከመግባቴ በፊት ግን አርቲስቲክ ማተሚያ ቤት የመንግስት ድርጅት ነው። እዛ ትምህርት ጀመርኩኝ። ምክንያቱም በትምህርት የተደገፈ ስራ ጥሩ ስለሆነ ብዬ ስላሰብኩኝ እሱን ጀመርኩት። ጽሁፍ ጀመርኩኝ እና design፣ graphics፣ ህትመት፣ ሂሳብ አወጣት እሱን ተማርኩኝና ያንን ከራሴ የወሰድኩትን ግማሽ ብር ማባዣ ደረሰኝ መልቀም የተለያዩ ስራዎች አሉት። እንትን ላይ Photoshop ላይ ዲዛይን ማድረግ አለ፣ ህትመት አለ፣ ደረሰኝ ጽሁፍ መልቀም አለ እና እነሱን አድርጌ ተማርኩኝና አሁን እችላለሁ በምልበት ደረጃ ላይ ስደርስ ያንን ብር ወስጄ የደረሰኝ ማባዣ ወይም ደረሰኝ ማተሚያ ማሽን ገዛው። ከዛ በኋላ ደግሞ sublimation የሚባሉ የሚታተሙ የቲሸርት እንትኖች አሉ። እነሱን heat press ኦች የሚባሉ የቲሸርት ማተሚያዎችን፣ ኮፍያ፣ mug መስሪያዎችን እነሱን እያረኩ እየሰራው እቁብ እየገባው ያው እዚህ ላይ ደርሻለሁ። እንግዲህ ያው ችግር ሲባል እኔ ምንም እኔ በእኔ አቅም እንግዲህ ያላየሁት አለ ብዬ አልልም እና ምንም አይነት ስራ ሰርቻለሁ። ግን አሁን ያልኳቸው ስራዎች ቢሆኑም ለሴት ፈታኝ ናቸው። ሁል ጊዜ ግን የቤተሰብ ጥገኛ መሆን የለብህም።
ራስህን ማውጣት ካለብህ እግዚአብሔርን ካስቀደምክ ሁሌ የምትፈልግበት ቦታ ትደርሳለህ። እትዬ ሮማን የሚባሉ በጣም ጥሩ ሰው ናቸውና እዚህ ምድር ላይ ከኛ በታች ናቸውና እንደው አንቺ ልጅ እባክሽን እስቲ አንድ እኛ ጋር አባል ሁኚ እና ለምንድን ነው ስልጠና ወስደሽ ብር እኮ ያበድራሉ፣ አንቺ ስራ ትሰሪያለሽ፣ ግን ዝም ብለሽ ልፋት ነው። እስቲ እዛ ሄደሽ ስልጠናውን እንኳን ውሰጂና እንደዚህ እንደዚህ ነው ብለው እሳቸው ያለውን ነገር detail ነገሩኝና ይዘውኝ ሄዱ። ያንን ስልጠና ግን ከወሰድኩ በኋላ የእውነት ትልቅ ቦታ እንደምደርስ በጣም እርግጠኛ ነበርኩኝ። ምክንያቱም እንዳልኩ ገንዘብ ይሄን ያህል ስራዎችን ስሰራ ገንዘቦች ይኖሩኛል፣ ግን ይጠፋሉ።
ጠንካራ ሰራተኛ ናት። ነገር ግን እጅግ በጣም ብኩን የነበረች፣ የምታገኘውን ገንዘብ በትክክል ስራዋ ላይ ብቻ ሳይሆን በተለያዩ ወጪዎች ላይ የምታባክን፣ በጣም የምትደክም፣ በጣም የምትሰራ፣ ግን በዛኑ መጠን ያክል በፍጥነት ማደግ ያልቻለች የነበረች ነበረች። እሷ እንደምትነግረን ያው ከሷው ከሰማነው መረጃ ነው። የመጀመሪያ የ12 ቀን መሰረታዊ የንግድ ክህሎት ስልጠና የሚባል ስልጠና ይሰጣልና ያንን ስልጠና ስወስድ አይኔ ተገለጠልኝ ነው የምትለው።
ተስፋነሽ ጥንካሬ ምንም ነገር ለነገ የሚባል ስራ የላትም። በምንም ተአምር ምንም አይነት ችግር በኑሯችን ላይ በህይወታችን ላይ ቢመጣ ተስፋ መቁረጥ የሚባል ነገር የለም። Immediate ወደ solution ነው የምትሄደው። Solution ኑም ደግሞ መፍትሄ የሚያመጣ ስለሆነ በዚህ በጣም የሚገርም ተፈጥሮ ያላት እህት ነው ያጋጠመኝ። እኔ
ደግሞ አራተኛው መኪና ገዛው 700,000 በወሰድኩት ላይ እግዚአብሔር ይመስገን። እንግዲህ ያ ማለት ለአራት ሰው የስራ እድል፣ ለኢትዮጵያን ወንድሞቼ አራት የስራ እድል ፈጠርኩ ማለት ነው።
በእርግጥ እኔ ደፋር አይደለሁም በተፈጥሮዬ እና ያን ብድር ወስዳ እንዲህ አደርጋለሁ፣ እንዲህ መልሼ፣ እንዲህ አትርፌ ምናምን የሚለው ሀሳብ ሲመጣ ያው ይሰማሃል ወደ ንብረት ሊመጣ እንደሚችል የዕዳ ጉዳይ ካልከፈልከው በአግባቡ ምናምን ስጋት ቢኖርብኝም እንቅፋት ግን አልሆንኩባትም። ምክንያቱም ምን አይነት ጠንካራ ሴት እንደሆነች ስለማቅ አኮራችኝ፣ አከበረችኝ። ትናንት በእግሬ የሚሄድ ሰው ነበርኩ። ዛሬ ከአንድም ወደ አምስት መኪና ያመጣች፣ በሚገርም ሁኔታ life ኤ ከዜሮ ወደ ላይ የወጣ የሚያስደስት ኑሮ እንድኖር ያደረገች ናት። ስለዚህ የመጀመሪያውንም ብድር በምትወስድበት ጊዜ በፍጹም እንደማታሳፍረኝ እርግጠኛ ነበርኩኝ። እተማመንባት ነበር። ጨዋ ናት፣ ጎበዝ ናት፣ ታታሪ ናት፣ እንደምትከፍለው አውቅ ነበር።
ተከራይተህ ልትነዳ ትችላለህ፣ እይታ ሲል ለእይታ ብለህ ማለት ነው። ግን ያው የራስህ ሲሆን ደግሞ በራስህ ጉብዝና በራስህ ልፋት ላብ ያመጣኸው ነገር ሁሌም ያኮራል እና ደስ ይላል። እና በጣም ደስ ይለኛል አሁን ስነዳም ቤተሰቦቼም ሲያዩኝ፣ ምክንያቱም ሁሌ ማንነትህን መርሳት የለብህም ሰው ከሆንክ። እና ትላንት የነበረኝ ነገር ዛሬ እንደፈለኩ ነው ቀያይሬ የምነዳው። እግዚአብሔር ይመስገን የተለያዩ መኪኖች አሉኝ፣ እግዚአብሔር ይመስገን። ግን ያው ለስራ ነው ሁሉንም ማድረጋቸው። ምክንያቱም መጀመሪያ ገንዘብ የሚያመጣ ነገር ነው መሆን ያለበት። አንተ በራይድም በተለያየ ነገርም ባለቤቴም አጠገቤ ስላለ መኪና ስላለ አስፈላጊ ሲሆን እንደዚህ ራሴ እነዳለሁ። ብዙ ጊዜ ግን እኔ busy ስለምሆን አልይዝም። ግን weekend ላይ ምናምን ስራ የሌለኝ ቀን ነው እኔ የምነዳው።
በጣም ከዝቅተኛ ኑሮ ተነስታ መካከለኛ ገቢ ያላቸው ተብለው ከሚገመቱ አባሎቻችን መሀል ናት። እዚህ መሀል ላይ ናት ያለችው። አሁንም በጣም ማደግ የምትችል ነው፣ potential ኡ አላት።
ቢያንስ ከ70 ከ80 ሺህ ብር በወር ገቢ ሊኖረኝ ይችላል። ግን ጎበዝ ነኝ። ምንድን ነው የምልህ እቁብ ላይ እንደዚህ ብድር ላይ ብድሮችን እደፍራለሁ፣ እቁብ እደፍራለሁ። ወደዛ ወደዛ እናደርግና አንዳንዴ ምንም እጅ ላይ ላይኖር ይችላል እና ያን ደግሞ ሰው accept አያደርግም የለም ብለህና ብቻ እግዚአብሔር ይመስገን ያለፉ ችግሮች እንዳልከኝ ብዙ ችግሮች ነበሩ። ግን ከእግዚአብሔር ጋር አባቴ ክብሬ ሞገሴ ሆኖ አባት ባይኖረኝም ግን አባቴ እግዚአብሔር ደግፎኝ ለዚህ አድርሶኛል። ዛሬ በስሬ ብዙ ምረዳቸው ሰዎች አሉ። እግዚአብሔር ይመስገን። የትዳር ጓደኛዬ እንግዲህ ያው በጣም በረጅም ዓመት ነው የምንተዋወቀው። ግን ያው ሁል ጊዜ አቅም ስለሌለ የራስህ የሆነ ነገር እንዲኖርህ ትጥራለህ እንጂ አረብ ሀገር ከመሄዴ በፊት ረጅም ዓመት ጓደኛዬ ነው።
13 ዓመት በጓደኝነት ባሳለፍኩበት ጊዜ በምንም ተአምር ከተስፋነሽ ውጭ ማንንም ሰው እንደማላገባ እርግጠኛ ነኝ። ምክንያቱም በህይወቴ ውስጥ ችግር ቢያጋጥመኝ እንኳን ቆሎ ሸጣ ልታበላኝ የምትችል ጠንካራ ሴት መሆኗን አውቃለሁ።
አንተ በኖርክበት እንትን ልጆች መኖር የለባቸው። አዎ፣ ምክንያቱም እኛ ያለፍናቸው ብዙ ነገሮች አሉ። እሱም በጊዜ ነው ቤተሰቦቹ የሞቱት እና የኔም እንደዛው ነው። እና ያንን ነገር ደግሞ በሂደት እያየህ ነገሮችን አስተካክለህ ነው መሆን ያለበት። እና ስለዚህ ሁለታችንም እንጥር ነበረ። እሱም ይሰራል የራሱን ስራ፣ እኔም እሰራለሁ። እና 2001 ነው የተጋባ ነው፣ ሚያዝያ 18 ነው የተጋባ ነው። አሁን ከተጋባን እንግዲህ 14 ዓመታችን ነው። እንግዲህ ሁለት ልጆችን ወልደናል። የ7 ዓመት እና የ2 ዓመት ልጆች ሳሮን አካሉና መክሊት አካሉ የሚባሉ ሁለት ቆንጆ ሴት ልጆች አሉን።
እያንዳንዷን ሽርፍራፊ ሰከንድ ከእሷ ጋር ካጠገቧ ነው ያለሁት። አንዳንድ ጊዜ አሁን በዚህ በህትመት ስራ ውስጥ ባለችበት ወቅት ስራ ሲበዛባት እስከ ሌሊቱ 8 ሰዓት፣ 9 ሰዓት፣ 2 ቀንም ልታድር ትችላለች እና በእያንዳንዷ ሰዓት ልጆች care አደርጋለሁ። ከዛ ባሻገር ደግሞ ከልጆች ባሻገር ግን አጠገቧ ነው ያለሁት። ለሰከንድ አንለያይም። በማንኛውም ሁኔታ ውስጥ አጠገቤ ከሌለች በጣም በጣም ለእኔ comfort አይሰጠኝም። የስራዬ ባህሪ አንዳንድ ጊዜ field ያስወጣኛል። ከቤቴ ሳልወጣ ነው ቤቴ መልሶ የሚናፍቀኝ። ምክንያቱም ቤቴን እንደወድ ያደረገች ጨዋ ሴት ስለሆነች፣ ጎበዝ ሴት ስለሆነች።
ከአንድ ሴት ጠንካራ ሴት ጀርባ ጠንካራ ወንድ አለ። ምክንያቱም አንዳንድ ሴቶች አሁን እንዲሰሩ የማይፈቀድላቸው አሉ፣ ወጥተው እንዲህ እንዳያረጉ አሉ። እውነት እኔ ምንም እስከ ሌሊቱ 8 ሰዓት ህትመት ሲኖረው እዚህ ቤቴ አምጥቼ ሁሉ እስከ 8 9 ሰዓት ድረስ እሰራለሁ። ምክንያቱም እግሬ እስኪያብጥ ድረስ 3 ቀኑ ከማልነሳበት ጊዜ አለ። እና ግን ያንን ደግሞ ስታልፍ ነገ ሁሌ ብርሃን ይታይሃል፣ የተሻለ ነገር። ያንን ድህነት የሚባል ነገር እኔ አልፈልግም፣ ማየት አልፈልግም። እና ሌሎችም እንዳዩ እፈልጋለሁ፣ የምችለውን አደርጋለሁ። እና እግዚአብሔር ይመስገን እንግዲህ ያለው ነገር ይሄ ነው። ለልጆቼ ዛሬ እንቁላልና ፓስታ ፉርኖ ነው የምሰራላቸው። ምሳቸውን ሰርቻላቸው አዘጋጅቼ አድሬያለሁ። ሳሮን ቶሎ በይ፣ ረፍዷል ትምህርት ቤት። ኮልጌት አርጊ ቶሎ በይ። እኔ አይዞሽ አይዞሽ። ታጠቢ መጀመሪያ ቶሎ በይ ጎበዝ።
ከእሷ የተማርኩት ነገር ትልቁ ነገር ምንድን ነው ደግሞ ይሄ ባለህ ነገር አለመኩራራትን፣ ሳይኖርህም ማካፈልን፣ እያለህም መደበቅን ሳይሆን share ማድረግን፣ ቤተሰብ መርዳትን፣ ጓደኛ ማገዝን፣ የከፋውን ሰው መርዳትን ከእሷ ብዙ ተምሬያለሁ።
ተስፋነሽን እንዳየናት ተስፋ የማትቆርጥ እንደ ስሟ ተስፋ ያላት ሴት ናት። የሰው ልጅ የማያሳድገው ተስፋ ማጣት ነው። በራስህ ላይ ተስፋ ከቆረጥክ ልታድግ አትችልም። ተስፋ ካለህ ግን የፈለክበት ደረጃ ደርሳለሁ ብለህ ያሰብክበት ደረጃ ላይ ትደርሳለህ።
ማንም ሰው ምንም የለኝም ብሎ ያለለት ነው የሞተው፣ ወይም አልችልም ያለለት በቃ አብቅቶለታል ማለት ነው። በተስፋነሽ ህይወትን ያየሁት 10 ብር እንዴት 20 ብር ማድረግ እንዳለባት ነው የምታስበው እንጂ 10ሩን ብር እንዴት ማጥፋት እንዳለባት አታስብም በምንም ታምር። ስለዚህ የያዙትን ነገር ይዘው ጥሬም ይዘው ቆሎም ይዘው ተዘዋዝሮን በመሸጥ ነገን ህልማቸውን ማሳካት ይቻላል።
ጤናዋን ይስጣት፣ የወለደችው ይባረክለት፣ እሱንም እሷንም ክፉ አይንካቸው፣ የብረት ምሰሶ ያርግልኝ። ቸሩ መድኃኔዓለም አብርሃሙ ስላሴ ጥላ ከለላ ሆኖ ይጠብቅልኝ፣ ጠዋሪ ሁኑልኝ።
ኬክ ነው pancake እንቁላል። እሺ ሰርቪስ እየጠበቀች ነው፣ ሰዓትሽ ደርሷል። አንቺም ወደ ትምህርት ቤት እኛም ወደ ስራ። ሳሮንዬ መልካም ቀን ይሁንልን። ልብሳችን ቀይረን በጊዜ እንውጣ። ደግሞ እንግዲህ አራተኛ ስራዬ ናት። ትንሽ የአበባ ቤት ናት። እንግዲህ እንደምታዩት እግዚአብሔር ይመስገን እንግዲህ እዚህ ደርሻለሁ። ብዙዎቹን ታሪኮቻችን አውርቻለሁ። እንግዲህ ትላንትና ምንም ያልነበረኝ ሰው ዛሬ ደግሞ እግዚአብሔር ይመስገን ከዛ ውጪ ደግሞ አሁን ደግሞ ይህችን አበባ ቤት ለሁለት እህቶቼ የስራ እድል ፈጥሬያለሁ እና እግዚአብሔር ይመስገን ብዙውን ታሪኬን ተናግሬያለሁ። እና ይሄ ትልቅ ነገር ሆኖ የእኔ ትልቅ ሀብት ሆኖ ሳይሆን ግን ለሴቶች እህቶቼ፣ ለእናቶች፣ ቤት ውስጥ ላሉ ሴቶች፣ ስራ ለማይሰሩ ወይ ስራ ላለመዱ ሴቶች ትንሽም ቢሆን ይጠቅማል ከሚል ነገር ነው ይህንን መልዕክት የማስተላልፈው። እና ምንም ነገር ደግሞ ይቻላል ከተቻለ ደግሞ ምንም ነገር ላይ መድረስ ይቻላል። እንግዲህ ትምህርት የሚሆነውን ትምህርት አድርጋችሁ እንድትወስዱ ያለኝን ታሪክ ሁሉ አካፍያለሁ። አብረን ስላልነበረን ጊዜ በጣም አመሰግናለሁ። መልካም ጊዜ።